አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu sadeen Waaqayyo tokkoon amiin። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ለአባቶቻችን ምስጢርን የገለጸ፣ ለነቢያት ምስጢረ ትንቢትን፣ ለሐዋርያት ምስጢረ ወንጌልን የገለጸላቸው፣ ለሊቃውንትም ምስጢረ ትርጓሜን የገለጸ እግዚአብሔር እኛንም በመካከላችን ተገኝቶ ምስጢሩን ገልጾልን እንዲያስተምረን እንዲመክረን የእሱ ፍቃድ ይሆንልን። Isa fagoo dhiyeessee isa hin mul'anne guddisee akka nutti agarsiisu, akka nuuf ibsu eeyyamaa fi jaalala keenya nuuf haa ta'u። ጥንተ ጠላታችን ዲያብሎስ በመካከላችን እንክርዳዱ እንዳይዘራ እግዚአብሔር አምላካችን ከፊትና ከኋላ ሆኖ እንዲጠብቀን እንዲያስተምረን የእሱ ፍቃድ ይሁንልን። ለእኔ ተናጋሪ አንደበት ለእናንተ ደግሞ ሰሚ ጆሮ፣ እዝነ ልቦናቸውን እግዚአብሔር አምላካችን ይከፍትላቸው። የምንሰማውን እግዚአብሔር አምላካችን በልቦናችን ይጻፍልን። Isa barannu isa dhageenyu laphee keenya irratti nuuf haa barreessu። እንግዲህ በዕለተ ማክሰኞ በምንማረው ትምህርት ላይ ያው ተከታታይ ኮርስ ነው። በዚህ ተከታታይ ኮርስ ትምህርተ ሃይማኖት ነው። ትምህርተ ሃይማኖት ውስጥ ደግሞ ያው ከቤተ ክርስቲያናችን ከምታስተምሩ ትምህርቶች መሀል አንዱ ዶግማ ትምህርት ነው። ሃይማኖት ዶግማ ነው። ዶግማ ስንል የማይሻሻል፣ የማይቀየር፣ የማይታደስ ማለት ነው። እና በዚህ ዶግማዎች ትምህርቶች ውስጥ ያው እምነት ስንለው በእግዚአብሔር ማመን ነው። ማመን ደግሞ መታመን ነው። ይህን ዓለምን የፈጠረ፣ ሰማይና ምድርን የዘረጋ፣ በምድር ላይ የሚንቀሳቀሱ፣ በውሃ ውስጥ የሚሄዱ፣ በሰማይ የሚበሩ የፈጠረ አንድ ፈጣሪ እንዳለ ማመን ነው። ያመንነውን አምላክን ደግሞ እንደ ሕጉ እሱ በሚያዘው እንደ ቃሉ መኖር ደግሞ መታመን እንደሆነ በዶግማ ትምህርት ውስጥ ቤተክርስቲያናችን ታስተምራለች ማለት ነው። በዶግማ ትምህርት ውስጥ እንግዲህ ሁሉም የሚቀድመው ምስጢር ነው። ምስጢር የምንለው ምን ማለት ነው? የተደበቀ፣ የተሸሸገ፣ የማይታይ፣ የማይጨበጥ እንደማለት ነው። ከነዚህ ምስጢራታት ውስጥ አንዱ ምንድን ነው ካልነው ምስጢረ ሥላሴ ነው። ወደ ዶግማ ትምህርት ወደ አምስት ምስጢራቶች አሉ። ምስጢረ ሥላሴ፣ ምስጢረ ሥጋዌ። ምስጢረ ሥላሴ ማለት አንድነቱና ሶስትነቱን የምናመልክበት ነው፣ ወይ ደግሞ አንድም ሶስትም ነው ብለን የምንጠራ የእግዚአብሔር የሶስትነታቸው ስም ነው። ሁለተኛ ደግሞ ምስጢረ ሥጋዌ ነው። ምስጢረ ሥጋዌ ስንል ደግሞ ከሶስቱ አካላት አንዱ አካል፣ ሶስቱ አካላት ያልነው አብ፣ ወልድ፣ መንፈስ ቅዱስ ናቸው። ከሶስቱ አካላት በተለየ አካሉ ወልድ ከእናታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነበት ምስጢር የምንባልበት ምስጢረ ሥጋዌ ይባላል። ሁለተኛ ደግሞ ያው ምስጢረ ቁርባን ነው። ምስጢረ ቁርባን ማለት እንግዲህ ከምስጢረ ሥጋዌ ቀጥሎ የምንማረው ምስጢረ ቁርባን ነው። እግዚአብሔር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም በነሳው ስጋ ለሰው ልጆች ድነት ስል ለሰው ልጆች ከባርነት ነፃ የምንወጣበት፣ ከሲኦል ወጥተን ወደ ገነት የምንገባበትን አንድ ምስጢር ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ እንዳለ በዮሐንስ ወንጌል ምዕራፍ 6 ቁጥር 59 56 ላይ ስጋውን እንድንበላ ደሙን እንድጠጣ የሰጠ ለእኛ በሰራልን ምስጢር የምንማርበት ይሄ ምስጢረ ሥጋዌ በሚባል ክፍል ውስጥ ነው። እንግዲህ ማነው ምስጢረ ቁርባን በሚል ምስጢር ውስጥ ነው። አራተኛ እንግዲህ ምስጢረ ጥምቀት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ ከማለት በፊት ያው ምስጢረ ሥላሴን ለማግኘት ወይ ደግሞ ወደ ስጋ ወደሙ ለመቅረብ የሚቀድመው መጠመቁ ነውና ሰው ልጅ ዳግም ካልተወለደ፣ ሁለተኛ ካልተወለደ መንግስተ ሰማያትን መውረስ እንደማይችል፣ የሥላሴ ልጅነት ማግኘት እንደማይችል ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረው በዮሐንስ ወንጌል ምዕራፍ 3 ላይ እናገኛለን ማለት ነው። ኒቆዲሞስን ሲያስተምረው ሰው ዳግም መወለድ እንዳለበት፣ በውሃና በመንፈስ ቅዱስ በመንፈስ መወለድ እንዳለበት፣ ሁለተኛ ልደትን ካልተወለደ መንግስቱን መውረስ የልጅነትን ውርስን ማግኘት እንደማይችል ሲያስተምር ነው። ምስጢረ ጥምቀት አለ። ሶስተኛ አምስተኛ እና የመጨረሻ ምስጢረ ትንሣኤ ሙታን ነው። እንግዲህ ሰው ክቡር ነው። እግዚአብሔር ሲፈጥር 22ቱ ፍጥረታትን ፈጠረ። ከነዚህ ከ22ቱ ፍጥረታት የተከበረና ክቡር ሆኖ የተፈጠረ 22ኛው ነው። የመጨረሻው ሰው ልጅ ነው። እግዚአብሔር ፍጥረታትን በሶስት መንገድ ነው የፈጠረ። በሐልዮት በገቢርምና በነቢብ ነው። በሐልዮት አለ በማሰብ ነው። አሰበ ሆኑ ማለት ነው። በተለይ በመጀመሪያ ቀን የተፈጠሩት በዕለተ እሑድ ፍጥረታት በሀሳብ ነው የተፈጠሩት። ከዛ በኋላ ደግሞ ከሰኞ ጀምሮ የተፈጠሩት እስከ አርብ የተፈጠሩ ፍጥረታት በመናገር ነው። ሁን በማለት ምድርን አዘዛት፣ ቡቃያን እንድታበቅል አዘዛት። እንዲሁም ውሃዎችን ሲያዘው ደግሞ በውሃ ውስጥ የሚገኙትን ፍጥረታት እንዲያስገኘው አስገኛለ። መሬትንም አዘዛት፣ በመሬት ላይ ያሉትን እንስሳዎችን፣ አራዊትን እንዲያስገኝ፣ በሰማይ የሚበሩትን ሁሉ እንድታስገኝ አዟታል። በትእዛዝ ነው የተፈጠሩ ማለት ነው። እንግዲህ በመጨረሻ በዕለተ ዓርብም ከአፈር ሰው ልጅን አበጃጀ፣ አበጀ፣ ሰራ ይላል። ሰው ልጅን ከአፈር ነው የተሰራ፣ በእጁ ሰራ። ከዛ በኋላ እፍ አለበት፣ ትንፋሽ ሰጠ ይላል። ይህች ትንፋሽ ምንድናት? ነፍስ ናት ማለት ነው። ነፍስ ሶስት ባህሪ ያላት ወይ ደግሞ ሶስት ጠባይ ያላት ማለት ነባቢት፣ ልባዊትና ዘላለማዊት ናት ማለት ነው። ለምን ካልነው እግዚአብሔር ትንፋሽ ስለሆነስ እግዚአብሔር ዘላለማዊ መሆኑን ሲያመለክተን ሰው ልጅም ነፍስ ዘላለማዊ ናት ማለት ነው። እና ስጋ በስባሽ ቀሪ ቢሆንም ነፍስ ግን ለዘላለም የምትኖር ነው ማለት ነው። ስለዚህ ይቺ ነፍስ ዘላለማዊ ስለሆነች ከሞት በኋላ ትንሣኤ እንዳለ እናምናለን ማለት ነው። እንደ ሞት ነው አንቀርም ማለት ነው። ብንሞት በስጋ ነው፣ ስጋ አፈር ነውና ወአዳም መሬት አንተ ወትገብ ውስተ መሬት እንዳለው አዳም መሬት ነበርክና ወደ መሬት ትመለሳለህ፣ ወደ መሬት ትገባለህ ብሏል። እንደዛው ሰው ከመሬት ነው የተገኘ ወደ መሬት ይመለሳል ማለት ነው። እና በምድር የተገኘ ወደ ምድር ይመለሳል፣ በሰማይ የተገኘ ወደ ሰማይ ለዘላለም ይኖራል። በሰማይ የተገኘች ነፍስ ናት ማለት ነው። ነፍስ ምድራዊ አይደለችም፣ ሰማያዊ ናት ማለት ነው። ስለዚህ ዳግም ምጽአት አለን ወይ ደግሞ ትንሣኤ ሙታን የምንለው የምናምነው ይሄ አምስተኛ ምስጢር ነው። እነዚህ ምንድን ናቸው? ትምህርተ ሃይማኖት ናቸው፣ ዶግማ ናቸው ለማለት ነው። እነዚህን ሁሉ አምስቱን እንግዲህ ወደፊት እግዚአብሔር በፈቀደ ቀስ እያልን የምንማረው ይሆናል ማለት ነው። አሁን ግን እንግዲህ ምስጢረ ሥላሴ ነው መጀመሪያ እየተማርን ያለ ነው። በዚህ በምስጢረ ሥላሴ ውስጥ ደግሞ እንግዲህ ሥላሴ ማለት ምን ማለት ነው? ሰለሰ ሶስት አደረገ። ሥላሴ አንድም ሶስትም ናቸው፣ ልዩ ቁጥር ናቸው። አንድም ሶስትም ልዩ ናቸው እንደማለት ነው። ቁጥሩ የኔና እናንተ እንደምንቆጥረው 1 2 3 4 ብለን የምንቆጥረው አይደለም። ልዩ ቁጥር ስለሆነ ልዩ አንድም ሶስትም ናቸው ብለን ትምህርቱን የምንማረው ይሆናል። አንድነቱ በምንድን ነው? ሶስትነቱ በምንድን ነው? የምንለው ባለፈው እንግዲህ ተምረናል። አንድነታቸው ከሶስትነቱ አንድነቱ ይቀድማል። አንድነቱ በምንድን ነው ካልነው ባለፈው በተማርነው ትምህርታችን ውስጥ ባለፈው በሰማነው በተረዳነው በኮርሳችን ውስጥ አንድነቱ አንድም እግዚአብሔር በመለኮቱ አንድ ነው። አንድነታቸው በመለኮት አንድ ናቸው። በአገዛዝ አንድ ናቸው። በመለኮት ስንል አብም ወልድም መንፈስ ቅዱስም መለኮቱ አንድ ነው። አንድ እግዚአብሔር እንላለን ማለት ነው። ሶስት አምላክ የለንም፣ አንድ አምላክ ነው ያለነው ማለት ነው። ሐዋርያ ጳውሎስ እንደነገረ በኤፌሶን መልእክት ምዕራፍ 4 ቁጥር 5 ላይ አንድ አምላክ፣ አንድ ጥምቀት፣ አንድ ሃይማኖት ብልና ይናገራል ማለት ነው። እና ስለዚህ ሶስት አምላክ ሳይሆን አንድ አምላክ ነው ያለነው። ሥላሴ በመለኮቱ አንድ ናቸው ማለት ነው። በአገዛዝም አንድ ናቸው። ይህን ዓለም ይገዛሉ፣ ይነዳሉ። እንግዲህ ሰማይና ምድርን የፈጠረ ስሉስ ቅዱስ ነው ማለት ነው። በአንድነት ነው የፈጠሩት። ይሄ ደግሞ ኦሪት ዘፍጥረት ይነግረናል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ የሰው ልጅ አፈጣጠር ላይ በአንድነት እንደፈጠሩ ሲናገር ኑ እንደ መልካችንና እንደ አምሳላችን ሰው እንፍጠር የሚል ጥቅስ ያለ ማለት ነው። ወይ ደግሞ የተጻፈ ቃል እግዚአብሔር አለ ማለት ነው። እንደ መልካ ልፍጠር አላለ፣ እንፍጠር ነው ያለ ማለት ነው። እንፍጠር፣ እንደ መልካችን እንደ አምሳላችን ሰውን እንፍጠር የሚል በአንድነት እንደፈጠሩ ያሳየናል። ስለዚህ በአንድነት ነው የፈጠሩ፣ በአንድነት ይገዛሉ ማለት ነው። በአገዛዝ አንድ ነው ያልነው ለዚህ ነው። ሁለተኛ ደግሞ በመለኮት በአገዛዝ በስልጣንም አንድ ናቸው። የአብ ስልጣን የወልድን አይበልጥም፣ የወልድ ስልጣን የመንፈስ ቅዱስን አይበልጥም። አብ ወልድ መንፈስ ቅዱስም ስልጣናቸው ምንድን ነው ማለት ነው? አንድ ነው ማለት ነው። በስልጣን አንድ ናቸው ማለት ይህን ዓለምን ለማሳለፍም በአንድነቱ ይህን ዓለምን ያሳልፋሉ ማለት ነው። እንግዲህ መለኮት ምን እንደሆነ ባለፈው በዝርዝር አይተናል። መለከ ገዛ እንደማለት ነው። መለኮት ማለት አገዛዝ ማለት፣ ሌላ በህልውና ነው። ህልውና ማለት አኗኗር ነው። በአኗኗራቸው አብ የኖረበት ዘመን ወልድም ነበረ፣ ወልድ የኖረበት ዘመንም መንፈስ ቅዱስም ነበረ ማለት ነው እና አይበላለጡም። አብ አባት ስለሆነ ወልድን አይበልጥም፣ ወልድ ደግሞ መንፈስ ቅዱስን አይበልጥም። ወልድ ከአብ በታች አይደለም ማለት ነው። ተድሮት የለባቸውም፣ እኩል ናቸው ማለት ነው። እኩል ናቸው ማለት ነው እና አንድ ናቸው ስንል እንደ አዳም አንድ ነው፣ ሶስት ግን መሆን አይችልም። እንደ አዳም አይደለም ይላል አባ ሕርያቆስ። እናም ደግሞ ሶስት ናቸው ስንል ደግሞ አብርሃም፣ ይስሐቅ፣ ያዕቆብ እንደዚህም ሶስት አይደሉም። ለምን? አብርሃም ይስሐቅን ይበልጣል፣ ይስሐቅ ደግሞ ያዕቆብን ይበልጣል። እና ስላሴ አብ ወልድ መንፈስ ቅዱስ ግን እንደዚህ አይደለም። ሶስት ናቸው ስንል እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ አይደለም፣ አይበላለጡም። በህልውናቸው በአኗኗራቸው አንድ ነው ይለናል። አንድ ናቸው ስንል ደግሞ እንደ አዳምም አይደለም። አዳም አሁን አንድ ሆኖ የተፈጠረ፣ ስላሴም ደግሞ እንደ አዳም አንድ ነው ማለታችን አይደለም ይለናል። እና እንደ አዳምም አንድ አይደለም፣ እንደ አብርሃም፣ ይስሐቅ፣ ያዕቆብም ሶስት አይደሉም ማለት ነው። ስለዚህ ልዩ ናቸው ማለት ነው። አንድነታቸው ሶስትነታቸውን ሳያጠቃልል፣ ሶስትነታቸው ደግሞ አንድነታቸውን ሳያጠቃልል፣ አንድነቱን ሳያከፋፍል ይኖራሉ ማለት በህልውና በአንድነት ይኖራሉ ማለት ነው። እንግዲህ ይሄ ባለፈው የተማርነው ትምህርት ላስታውሳችሁ ለማለት ነው። እንግዲህ በመቀጠል ደግሞ የሶስትነቱ ምስጢር ተምረናል። ሶስትነቱ ምንድን ነው? ሶስት ስንል ስላሴ በግብር ሶስት ናቸው። በምንድን ነው ሶስትነታቸው ካልነው በግብር ስንል የአብ ግብሩ መውለድ እና የአብ ግብሩ መውለድና ማሰረጽ ነው። ማሰረጽ ማውጣት ማለት ነው እና ሲሆን የወልድ ግብሩ ደግሞ መወለድ፣ የመንፈስ ግብሩ መሰረጽ ነው። አሁን barumsa keenya yeroo darbe keessatti hojiidhaan sadii gaafa jennu abbaan gaheen abbaa dhalchuudhaa fi baasuudha. Gaheen ilmaa dhalachuudha. Gaheen hafuura qulqulluu maal gochuudha jechuudha? Bahuudha jechuudha. Barumsa yeroo darbe keessatti kana barannee jirra jechuudha. እና ዮሐንስ ምዕራፍ 14 ቁጥር 26 ላይ ሶስቱ አካላት አንድ መለኮት ናቸው። ሰለስቱ ስም አሐዱ እግዚአብሔር እንዳለ አባ ሕርያቆስም ስማቸው ሶስት ናቸው ግን አንድ ናቸው ይላል። Maqaan isaanii sadii garuu waaqummaadhaan immoo tokko, maqaa sadi waaqa tokko jenna jedheet አባ ሕርያቆስ ቅዳሴ irratti akkas nuuf barreessa። አብ ወልድን የወልድ የመንፈስ ቅዱስን የሚያሰርጽ ያስገኛቸው ነው። እንዲሁም በምንም ግን የማይቀድማቸው አይበልጣቸውም፣ መጀመሪያና መጨረሻ የላቸውም ማለት ነው። ቁጥር የተጀመረ የሰማይና ምድር ከተፈጠረ በኋላ ስለሆነ ለነሱ ምን አይሆንም ማለት ዘመን አይቆጠርም። በዚህ ሰዓት ነበሩ፣ በዚህ ሰዓት አሉ፣ በዚህ ሰዓት የሉም፣ ምን የለም ማለት ነው። የለም ማለት ነው እና ለዘላለም የሚኖሩ አልፋና ኦሜጋ ናቸው። መጀመሪያም የላቸውም መጨረሻም የላቸውም ማለት ነው። እንደሱ ነው እና እንግዲህ ወደ ዛሬ ትምህርታችን ስንመጣ ደግሞ አካል ነው። ስላሴ በአካል ሶስት ናቸው እንላለን። በአካል ሶስት ናቸው ማለት ምን ማለታችን ነው? Qaamaan sadii jenna. Qaamaan sadii jechuun maal jechuun? አካል ማለት ምን ማለት ነው? እንግዲህ ይሄ የዛሬ ትምህርታችን ነው ማለት ነው። የዛሬ ትምህርታችን ነው ማለት ነው። እንግዲህ ከቃሉ ፍቺ ስንነሳ አካል ማለት የህዋሳት ሁሉ ሙሉ አቋም ማለት ነው። የሰማችሁት ነው። አካል ስንል ምን ማለታችን ነው? የህዋሳት ሙሉ ሁሉ ሙሉ አቋም ያለው። ህዋሳት የሚባለው ምንድን ነው? Qaamolee miiraa hunda kan guuttatee qabu jechuudha. Qaamolee miiraa jechuun maal jechuudha? Ija, gurra, funyaan, arraba miti gogaa jechuudha. Kan hunda kan guuttatee qabu. Hiikaa qaama kan jedhu jechuudha. Kan hunda guuttatee kan qabu jechuudha. Tokkoffaa Qorontos boqonnaa 50 boqonnaa 15 lakkoofsa 40 hanga 44 irratti ni arganne jechuudha. Waa'ee qaamaa ወይ ደግሞ ስለ አካል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 40 ላይ የተጻፈው መልእክት አለ ማለት ነው። አብረን እናነባለን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 40 ላይ እስከ 44 ብናነበው የምናገኘው ኃይለ ቃል ነው ማለት ነው። እንዲህ ይለናል። ደግሞ ሰማያዊ አካል አለ፣ ምድራዊም አካል አለ። ነገር ግን የሰማያዊ አካል ክብር ልዩ ነው፣ ምድራዊም አካል ክብር ልዩ ነው ይለናል። የፀሐይ ክብር አንድ ነው፣ ጨረቃም ክብር ሌላ ነው፣ የከዋክብት ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ኮከብ ይለያልና። የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይልም ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ ይለናል። ስለምንድን ነው እየተናገረ ያለው? ስለ አካል ነው ማለት። ስለዚህ አካል ስንል ምንድን ነው? የህዋሳት ሁሉ ሙሉ አቋም ነው ማለት ነው። ሙሉ አቋም። ሌላ በምሳሌነት በሁለቱ መንገድ ይናገራል ማለት ነው። እንግዲህ ስለ አካል ስናገር በሁለት ምሳሌ ነው መጽሐፍ ቅዱስ የሚያስቀምጥልኝ። አንደኛ ምዕመናንን ሁሉ በክርስቶስ አንድ አካል ናቸው ይላል። አሁን ቅዱስ ጳውሎስ እናንተ የክርስቶስ አካል እንደሆናችሁ አታውቁምን ይለናል። እኛ የማን አካል ነን? የክርስቶስ አካል ነው። Isin qaama Kiristoos akka taatan hin beektanii nuun jedha qulqulluu Phaawulos. ሮሜ ምዕራፍ 12 ቁጥር 5 ቁጥር 4 እስከ 5 ላይ እንደ ብልቶች ሆኑ እያንዳንዱ አገልግሎት ይኖረዋል። እንደምን? እንደ ብልቶች ሆኖ እያንዳንዱ አገልግሎት አላቸው ነው። አንድም አካል ስንለው በእኛ ላይ ያለው አካል እጅ የራሱ ስራ አለው፣ ዓይን የራሱ ስራ አለው፣ ጆሮ የራሱ ስራ አለው፣ አፍንጫ የራሱ ስራ አለው፣ እግራችን የራሱ ስራ አለው ማለት ነው። ግልጽ ነው። ስለዚህ እያንዳንዱ ሕዋሳት የራሳቸው ስራ አላቸው ነው። Qaamni keenya hojii mataa mataa isaanii qabanii harki hojii mataa isaa of danda'e qaba jechuudha. Harki laaluu ni danda'a? Hin danda'u. Iji immoo nyaachuu ni danda'a? Hin danda'u. Gurraan deemuu ni danda'ama? Hin danda'amu. Gurraan laaluun ni danda'ama? Hin danda'amu. Ijaan dhaga'uun hin danda'ama? Hin danda'amu. Qaama hundaafiyyuu gahee gahee isaaniif kenname qabu jechuudha. Gahee of danda'an qabanii jechuudha. Akkasumas immoo kiristaanonni isin kiristaanonni qaama Kiristoos akka taatan hin beektanii erga jedheen boodatti tokkoon tokkoon keessan gahee qabdanii jechuu barbaadeeti. Kiristoos tokko tokko akka afaanitti itti fayyadamee wangeelan akka lallaban taasisaa hin dubbatu jechuudha. Tokko tokko immoo akka gurraatti fayyadama taa'anii dhaggeeffatu jechuudha. Kanaaf warri taa'ee dhaggeeffatus warri dhaabbatee barsiisus qaama eenyuti jechuudha? Qaama Kiristoosii jechuudha. የሚናገርም የሚሰማ የማን አካል ነው? የክርስቶስ አካል ነው። ሰሚዎች የእግዚአብሔር ጆሮ ናቸው። ተናጋሪዎች የእግዚአብሔር አፍ ናቸው ማለት ነው። ተጓዦች ደግሞ የእግዚአብሔር እግር ናቸው ማለት ነው። አንባቢዎች ደግሞ የእግዚአብሔር ዓይን ናቸው ማለት ነው። ስለዚህ እያንዳንዳችሁ የክርስቶስ አካል እንደሆናችሁ አታውቁምን ይላል ስለ አካል ስናገር ማለት ነው። ስለዚህ ምዕመናን እኛም የክርስቶስ አካል መሆናችንን ማወቅ አለብን ማለት ነው። Nuti qaama Kiristoos ta'uu keenya baruu qabna jechuudha. Kanaaf Waaqayyoon tokkoon tokkoo keenya irra bulee hojii mataasaa ni hojjeta jechuudha. ስለዚህ የምንሰራው ስራ የማን ስራ ነው? የእግዚአብሔርን ስራ ነው ማለት ነው። እያንዳንዳችሁ የራሳችሁ አገልግሎት አላችሁ አይደል? ለዚህ ነው። ወደ ምስጢረ ሥላሴ ስንመጣ ደግሞ በአካል ምንድን ናቸው? በግብር ሶስት ናቸው አይደለ? አብ ግብሩ ምንድን ነው? መውለድ ነው። መውለድና ማሰረጽ ነው። የወልድ ግብሩስ መወለድ ነው። የመንፈስ ቅዱስ ግብሩስ መሰረጽ ነው ማለት ነው። ስለዚህ ዓይን ማየት ነው እንጂ መስማት እንደማይችል፣ ጆሮ መስማት ነው እንጂ ማየት እንደማይችል፣ አብ መውለድ ነው እንጂ መወለድ አይችልም። ወልድም መወለድ ነው እንጂ መውለድ አይችልም ማለት ነው። መንፈስ ቅዱስ መውጣት ነው እንጂ መወለድ አይችልም ማለት ነው። ስለዚህ እያንዳንዱ አካል ምን አለ ማለት ነው? የራሱ ስራ የራሱ ግብር አለ ማለት ነው። ስለዚህ ሰውነታችን ራሱ ምስጢረ ሥላሴ ይሰብካል ማለት ነው። Qaamni keenya icciitii Sillaasee ni lallabaa jechuudha. Sadummaa Sillaasee keessatti abbaan dhalchuu fi baasuudha jechuudha gaheen abbaa. Gaheen ilmaa immoo dhalachuudha. Gaheen hafuura qulqulluu immoo bahuudha jechuudha. Gaafa kana gaafa qaamni keenya waa'ee icciitii Sillaasee lallabu akkamittiin yoo jenne, gaheen ijaa laaluudha malee dhagahuu miti. Gaheen gurraa immoo dhagahuudha malee laaluu miti. Akkasumas abbaan gaheen isaa dhalchuudha malee dhalachuu miti jechuudha. Ilmi immoo dhalachuudha malee baasuu miti jechuudha. Hojiidhaan gargari kan jenne isa kanaafi jechuudha. ስለ አካል ይህን ያህል ካልነው በኋላ እንግዲህ የአካል ሶስትነታቸው ለልብ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው ማለት ነው። ለአብ ምን አለ ማለት ነው? ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው ማለት ነው። አካል ካልነው እንግዲህ አብ ምን አለው ማለት ነው? ፍጹም አካል አለው፣ ፍጹም መልክ አለ፣ ፍጹም ገጽ አለው ማለት ነው። Abbaan Waaqni abbaa qaama guutuu qaba, bifa guutuu qaba, fuula guutuu qaba jechuudha. እንግዲህ ለወልድም እንደዚሁ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው ማለት ነው። Misxira Sillaasee keessatti sadummaan isaanii abbaan qaama of danda'e, bifa of danda'e qaba jechuudha. Ilmis akkasumatti qaama of danda'e, bifa of danda'e qaba jechuudha. መንፈስ ቅዱስም እንደዚሁ ነው። መንፈስ ቅዱስም ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው ማለት ነው። ነገር ግን አይካፈሉም፣ አይነጣጠሉም፣ ፍጹም አንድ ናቸው። የሰማችሁት ነው። የራሳቸው አካል ቢኖራቸው ነገር ምን አይሆንም፣ አይነጣጠሉም፣ አይከፋፈሉም፣ ፍጹም አንድ ናቸው። ፍጹም ማለት ምን ማለት ነው? ፍጹም ማለት ምን ማለት ነው? ፍጹም ማለት ለቅጽበት እንኳን የማይለወጥ ማለት ነው። ለቅጽበት እንኳን የማይለወጥ የማይቀየር ማለት ነው። የሆነ ጊዜ ሶስት የሆነው ደግሞ የሆነ ጊዜ አንድ የሚሆኑ አይደለም ማለት ነው። Yeroo tokko tokko ta'anii yeroo tokko immoo kan sadi ta'anii miti jechuudha. Kan gonkum hin jijjiiramne jechuudha. ፍጹም jechuudha. እንከን የሌለ ማለት ነው። ጎደሎ የሌለ ማለት ነው። ስለዚህ አይከፋፈሉ፣ አይነጣጠሉ። በደንብ ስሙ። በአካል ሶስት ናቸው ስንል ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ ቢኖራቸው አብም ወልድም የራሱ አለ፣ መንፈስ ቅዱስ ወልድም የራሱ አለ፣ መንፈስ ቅዱስም የራሱ አለ ማለት ነው። ነገር ግን ምን አይሆኑም? አይነጣጠሉም፣ አይከፋፈሉም። ፍጹም ምንድን ናቸው? አንድ ናቸው። አካል የተባለ ሙሉ ቁመና ነው።
ገጽ ከአንገት በላይ ያለው ፊት ነው። መልክ ልዩ ልዩ ሕዋሳት ዓይን፣ ጆሮ፣ እጅ፣ እግር ናቸው። እንግዲህ አሁን ደግሞ የዚህ ትንታኔ ነው። አካል ማለት ምን ማለት ነው እንዳልነው አካል የተባለው ሙሉ ቁመና ነው ማለት ነው። Qaama gaafa jennu maal jechuudha? Muluu isaa jechuudha. Guutuu namaa jechuudha. Dhaabbata jechuudha. Dhaabbata jechuudha. ገጽ ማለት ምን ማለት ነው? ገጽ ማለት ከአንገት በላይ ነው። ከአንገት በላይ ምን ይባላል? ገጽ ይባላል ማለት ነው። ሶስተኛ ደግሞ መልክ የምንለው ምንድን ነው? መልክ ልዩ ልዩ ሕዋሳት ናቸው። እከሌ በመልክ እከሌን ይመስላል አይደለም የምንለው? Abaluun እኮ abaluu fakkaata kan jennu maal laalleeti? አፍንጫ አይደለ ወይ? አፍንጫ ወይ ጆሮ ወይ ጥርስ ስስቅ እንዴ እከሌ እኮ ስትስቅ እኮ ጥርስ እከሌን ትመስላለች አይደለም የምንለው? ወይ ደግሞ እንዴ አፍንጫ እኮ የእከሌ ልጅ ይመስላል አይደለም የምንለው? ይሄ ምንድን ነው ማለት? መልክ ነው ማለት። ስለዚህ መልክ የሚባሉት ምንድን ናቸው? እነዚህ ጆሮ፣ እጅ፣ አፍንጫ፣ እግር እነዚህ ናቸው ማለት ነው። እንዲህ ሲባል ግን የሥላሴ አካል አንድ ሰው አካል ውሱን፣ ግዙፍ፣ ጠባብ አይደለም ማለት ነው። እንግዲህ አሁን እዚህ ጋር እየተማርን ያልነው ሥላሴ በምን መልክ ወስደን ነው? በሰው አምሳል ነው አይደለም ያለ። ለምን እሱም ያለው በመልካችን እንደ አምሳላችን ሰው እንፍጠር ስላለው ማለት ነው። በሰው አምሳል ነው እንግዲህ የሥላሴን አካልን እየተማርን ያለ ነው ማለት ነው። እንዲህ ስንል ግን እንደኛ የሥላሴ አካል ውስን አይደለም፣ ግዙፍም አይደለም፣ ጠባብም አይደለም ማለት ነው። ሰው ውስን ነው፣ ይወሰናል፣ በሆነች ቦታ ይወሰናል። አሁን በዚህ ሰዓት አንድ ሰው እዚህ ቦታ አለ ቢባል እዛው ነው ማለት ነው። ከሳምንት በኋላ ደግሞ የሆነ ቦታ ሊሄድ ይችላል። እዛ ጋም አለ፣ እዛ ካለ እዛ ግን መገኘት አይችልም። አንድ ቦታ ገኘ፣ ሌላ ቦታ መገኘት አይችልም። ለሰው ምን አለ? ውስን አለው ማለት ነው። ሰው ግዙፍ ነው፣ ይጨበጣል፣ ይዳሰሳል፣ በአይን ይታያል። እንደዚሁም ደግሞ ሰው ጠባብ ነው። እውቀቱ ውስን አለው፣ እድሜም ውስን አለው፣ አኗኗርም ውስን አለው፣ አነጋገርም ገደብ አለው፣ አገዛዝም ውስን አለው ማለት ነው። ለሥላሴ ግን እንደዚህ አይደለም። ለቅድስት ሥላሴ ግን እንደዚህ አይደለም። ለቅድስት ሥላሴ ውስን የለም ማለት ነው። ምልኡ ነው፣ ሁሉም ቦታ የሞላ ማለት ነው። እዚህ ጋር አለ እዚህ ጋር የለም የሚባል ነገር የለም ማለት ነው። ሁሉም ቦታ ይገኛል። ሁሉም ቦታ ቅዱስ ዳዊት እንዳለ ከአንተ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ እዛም አለ፣ ወደ ቃላያት ብወርድ አንተ እዛም ትገኛለህ። ከአንተ ወዴት እደበቃለሁ? ሁሉም ቦታ እንዳለው ለማመልከት ነው። ሁለተኛ ለሰው ግዙፍነት ካለ ለሥላሴ ግን ረቂቅ ነው። ረቂቅ ነው፣ አይጨበጥም፣ አይዳሰስም፣ በዓይን አይታይም። ይሄ ነው ማለት ነው። ሶስተኛ ለሰው ጠባብ ነው። ሰው ጠባብ ነው፣ ሁሉም የተገደበ ነው ማለት ነው። እውቀቱ የተገደበ ነው አይደለ እንዴ? እግዚአብሔር ከፈቀደ በላይ እኛ ማወቅ እንችላለን? አንችልም። እግዚአብሔር ከገለጸ በላይ መሄድ እንችላለን? አንችልም። ውስን አለው ማለት ነው። ለሥላሴ ግን ውስን የለም። ስፉ ነው። ሁሉም ቦታ የመላ፣ ሁሉም ቦታ የሚገኝ፣ ሁሉንም ማወቅ የሚችል፣ በሰማይም በምድርም በዓለም ውስጥ ያለው፣ በሰማያት ውስጥ ያለው፣ በቀላያት ውስጥ ያለው፣ በንፋስ ውስጥ ያለው ሁሉ መርምሮ የሚያውቅ ነው ማለት ነው። ሰው ግን የሆነች ነገር ነው ማወቅ የሚችለው።
Waan tokkodha kan beekuu danda'u namni waan xiqqoo. Beekumsi keenya gadaba qabaa. Jireenyi keenya gadaba qabaa. Waan hundumtuu daangaa qaba jechuudha kan namaa. Sillaaseedhaaf garuu gadabii hin qabu jechuudha. Barri hin lakkaawamuu fi iddoo kana kana jira, iddoo kana hin jiru hin jedhamuu fi harkaan hin qabamu, hin daasasamu, raqiiqidha jechuudha. እና ምሉእ ስፉ ረቂቅ ነው ማለት ነው። ምሉነታቸው ስፋታቸው እንዴት ነው ቢባል ብሉ ከአርያም በላይ ቁመቱ፣ ከባርባኖስ በታች መሰረቱ፣ ከአድማስ እስከ አድማስ ስፋቱ ተብሎ አይነገርም ማለት ነው፣ አይመረመርም። ምክንያቱም ስላሴ ዓለሙን ይወስኗታል እንጂ ዓለም ስላሴን አይወስናቸውም ማለት ነው። እና ቅድስት ስላሴ daangaansaa asii hanga asiitti kan jennu hin jiru jechuudha. Dheerinni isaa asii hanga asiitti kan jennu hin jiru jechuudha. Jechoonni akkasii isaaf hin dubbatamu jechuudha. Addunyaan Sillaaseen addunyaadhaan harka gidduutti qabatee jira waan ta'e malee addunyaan waa'ee Sillaasee beekuu marammaruu hin dandeessu jechuudha. Siilii Sillaasee argitanii yoo ta'anii harka gidduutti isaan qabatanii jiran argitanii ስላሴ በእጃቸው የያዘው አይታችኋል። ይህ ምንድን ነው? ስዕለ አድኅኖ ላይ ያያችሁት ምንድን ነው? እሱ የዓለም ምስል እኮ ነው። ዓለም በእጃቸው ላይ እንደሆነች addunyaa akkasitti barruu harka keessatti qabatanii dhaaluu jechuudha, eeguu jechuudha, jiraachisuu jechuudha, bituu jechuudha. አይታችሁ ከሆነ ደግሞ እዛ ስዕለ አድኅኖ ላይ የዓለም ምስል የዓለም ካርታ የሚመስለው ምስሉ ካያችሁ ከላይ ደግሞ ምን አለ? የሆነ መስቀል የለችም? ዓለም የዳነች በዛ መስቀል መሆኑን ለማመልከት ነው። Addunyaan sun kan fayyite dhiiga fannoo san irratti lola'een ta'uusaa maal gochuudhaaf jechuun barsiisuudhaaf jechuudha. Barsiisuudhaaf jechuudha. እና በአካል ስንለው ይሄን ይመስላል። እንግዲህ በአካል ስንለው አብ ፍጹም አካል አለው፣ ወልድ ፍጹም አካል አለው፣ መንፈስ ቅዱስ ፍጹም አካል እንዳለ ፍጹም መልክ ፍጹም ገጽ እንዳላቸው በአካል ይባላል። እንግዲህ እነዚህ ገጽም መልክም አካልም ሶስቱ ምንድን ነው የሚባለው? አካል ይባላሉ። አካል ይባላሉ ማለት ነው። ሌላ በኩነት ነው። ሌላ ምንድን ነው? ኩነት። ኩነት ማለት ምን ማለት ነው? ሌላ ሶስተኛው ምንድን ነው? ኩነት ነው ማለት ነው። ኩነት ስንል እንግዲህ የአብ የኩነቱ ልብነት ነው። የወልድ የመንፈስ ቅዱስ ልባቸው እርሱ ነው ማለት ነው። የወልድ ከውንነቱ ቃልነት ነው። ለአብ መንፈስ ቅዱስ ቃላቸው እርሱ ነው። የመንፈስ ቅዱስ ከውንነቱ ሕይወትነቱ ነው ማለት ነው። የአብ የወልድ ሕይወታቸው እርሱ ነው ማለት ይሄም በአብ መሰረት በራሱ ልባዊ አዋቂ ሆኖ ለወልድ ለመንፈስ ቅዱስ ልብ እውቀት መሆን ነው ማለት ነው። ወልድ በአብ መሰረታት ለራሱ አነባቢ ቃል ሆኖ ለአብ ለመንፈስ ቅዱስ ቃል መሆን ነው። መንፈስ ቅዱስም በአብ መሰረትነት ለራሱ ሕያው ሆኖ ለአብ ለወልድ ሕይወት መሆን ነው ማለት ነው። ስለዚህ በአብ ልብነት ወልድ መንፈስ ቅዱስ ሕልዋን ናቸው፣ ያስቡበታል። ወልድም ቃልነት አብ መንፈስ ቅዱስ ሕልዋን ናቸው፣ ይናገሩበታል። መንፈስ ቅዱስ እስትንፋስነት አብ ወልድ ሕልዋን ናቸው፣ ሕያዋን ሆኖ ይኖራሉ ማለት ነው። ይኖራሉ ማለት ነው። ህልውነት ስንል ወይ ደግሞ ክውነት ስንል ክውንነቱ ወይ ደግሞ የአብ የኩነቱ ልብ ነው። አሁን ለምሳሌ የስላሴ አብ ምንድን ነው? ልብ ነው። ምስጢረ ስላሴ ውስጥ ወይ ደግሞ ሶስትነታቸው ውስጥ Abbaan lapheedha jechuudha። አብ ምንድነው? ልብ ነው። ስለዚህ በምን ያስባሉ? በልብ ያስባሉ ማለት በአብ ያስባሉ ማለት። ወልድስ ምንድን ነው? ቃል ነው። ወልድ ቃል ስለሆነ አብም መንፈስ ቅዱስም በማን ይናገራሉ? በወልድ ይናገራሉ ማለት ነው። መንፈስ ቅዱስ እስትንፋስ ነው ወይ ደግሞ ሕይወት ነው ማለት ነው። ስለዚህ አብም ወልድም በመንፈስ ቅዱስ እስትንፋስነት ወይ ደግሞ ሕይወት ለዘላለም ይኖራሉ ማለት ነው። ግልጽ ነው። እውነት የምንለው እሱ ወይ ደግሞ ከውንነቱ እንዴት ነው የሚከናወነው? አኗኗራቸው jireenyi isa akkamittiin isa jedhu san jechuudha። ለምሳሌ እንግዲህ ይሄ እንዲገባልን ቅዱሳን አባቶቻችን ብዙ ጥቅሶችን ምሳሌ እየወሰዱ ይናገራሉ። ለምሳሌ ፀሐይን ይወስዳሉ። ፀሐይ ምንድናት ካልነው ፀሐይ ምንድናት? ክብ ናት አይደለ? ክብ አብን ይመሰላል ማለት ነው። አብ ክብ ናት፣ ፀሐይ ክብ አላት። Geengoo jechuudha። በአብ ይወሰናል ማለት ነው፣ ይመሰላል። ከዛ በኋላ ደግሞ ፀሐይ ምን አላት? ሙቀት የላትም? ፀሐይ ብርሃን አላት። ብርሃን ማን ነው? በወልድ ይመሰላል ማለት ነው። አነ ውእቱ ብርሃነ ዓለም ይላል። እኔ የዓለም ምንድን ነኝ አለ ክርስቶስ ራሱ ሲናገር፣ ራሱ ምስጢረ ሥላሴ እኮ አስተምሯል። እኔ የዓለም ብርሃን ነኝ አለ። እኔ የዓለም ብርሃን ነኝ። ስለዚህ ብርሃን ማን ነው? ወልድ ነው ማለት ነው። የፀሐይ ብርሃን በወልድ ይመሰላል ማለት ነው። ከዛ በኋላ ፀሐይ ምን አላት? ሌላ ሙቀት የላትም? ሙቀት አላት ማለት ነው። ትሞቃለች ማለት ነው። ስለዚህ ሙቀት በመንፈስ ቅዱስ ነው ማለት ነው። ስለዚህ የቺ ፀሐይ ክበብነቷ ለብቻ፣ ሙቀትን ለብቻ፣ ብርሃንን ለብቻ መለየት ይቻላል? ይቻላል? የሚመ አይቻልም። የፀሐይነት ክብነቷ ለብቻ አድርገን ሙቀቷን ለብቻ አድርገን ብርሃኗን ለብቻ ማድረግ እንችላለን? አንችልም ማለት ነው። ነገር ግን ሶስት ፀሐይ ማየት እንችላለን። ስንት ፀሐይ ያለ? አንድ ፀሐይ ነው ያላችሁ። ስለዚህ ሶስት አምላክ ማለት አይቻልም ማለት ነው። አንድ አምላክ ምን ነው? ስለዚህ ክውነት ስንት አለው? ሶስት ነው አለ ማለት። አንድ ፀሐይ የሆነ ሶስት ክውነቶች gochaa sadii qabdi jechuudha. Kibbiidha, geengoo, ifa qabdi, ho'a qabdi jechuudha. Geengoon abbaadhaan, ifti ilmaan, ho'i ishii immoo hafuura qulqulluudhaan jechuudha. ይሄም ቢሆን እጽጽ ነው ይላሉ አባቶቻችን። እጽጽ ነው ማለት ሙሉ በሙሉ ስለ ምስጢረ ሥላሴ መግለጽ አይችልም። ምስጢረ ሥላሴን የሚገልጽ ምሳሌ የሚሆን ከፍጡራን ውስጥ የለም ይሉናል። Waa'ee iccita Sillaasee fakkeenya akka nuuf galuudhaaf kaasne malee inni kuniyyuu waa'ee Sillaasee guutumaan guutus maal gochuu hin danda'u jedha. Ibsuu hin danda'u. Ibsuu hin danda'u. እጽጽ ነው። እጽጽ ነው ማለት። ስለዚህ ስላሴ ምስጢረ ስላሴ ውስጥ ክንውነታቸው አብ ልባቸው ነው ማለት ነው። Abbaan lapheedha jechuudha. Abbaan lapheedha. Ilmii fi hafuurri qulqulluun eenyuun yaadu jechuudha? Abbaadhaan yaadu jechuudha. Ilmi immoo jecha yookaan sagalee isaaniiti jechuudha. በማን ይናገራሉ? በማን ይናገራሉ? አብና መንፈስ ቅዱስ በወልድ ቃልነት ይናገራሉ ማለት ነው። Jecha ilmaatiin dubbatu jechuudha. Hafuurri qulqulluun jireenya። መንፈስ ቅዱስ ምንድን ነው? ህይወት ነው አይደለም? ሰው በአርአያውና በአምሳሉ ፈጠረ፣ እፍ አለበትና ህይወት ሰጠ ይላል። መንፈስ ቅዱስ ምንድን ነው? ህይወት ነው ማለት ነው። Hafuurri qulqulluun jechuun jireenya jechuudha. Kanaaf እፍ አለበት ስለዚህ በማን አብ ወልድ የሚኖሩት በማለት ህይወት ነው ማለት ነው፣ በመንፈስ ቅዱስ ነው ማለት ነው። ግልጽ ነው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይህንን በአብ መሰረትነት ለራሱ ልባዊ አዋቂ ሆኖ ለወልድ ለመንፈስ ቅዱስም ልብ እውቀት መሆን ነው ማለት ነው። ወልድ በአብ መሰረትነት ለራሱ ነባቢ ቃል ሆኖ ለአብ ለመንፈስ ቅዱስ ቃል መሆን ነው ማለት ነው። መንፈስ ቅዱስ በአብ መሰረትነት ለራሱ ሕያው ሆኖ ለአብ ለወልድ ሕይወት መሆን ነው ማለት ነው። ስለዚህ በአብ ልብነት ወልድ መንፈስ ቅዱስ ህልዋን ናቸው ማለት ነው፣ ያስቡበታል። በወልድ ቃልነት ደግሞ አብ መንፈስ ቅዱስ ህልዋን ናቸው፣ ይናገሩበታል። በመንፈስ ቅዱስ እስትንፋስነትነት አብ ወልድ ህልዋን ናቸው፣ ሕያዋን ሆኖ ይኖሩበታል ማለት ነው። Kanaaf laphee abbaatiin ilmii fi hafuurri qulqulluun ittiin yaaduu jechuudha. Jecha ilmaatiin abbaanii fi hafuurri qulqulluun ni dubbatu jechuudha. Hafuura qulqulluutiin abbaanii fi ilmi ittiin jiraatu jechuudha. ስለዚህ ሥላሴ ሶስቱ አካላት በአንድ ልብ በአብ ያውቃሉ፣ በአንድ ቃል በወልድ ይናገራሉ፣ በአንድ ሕይወት በመንፈስ ቅዱስ ሕያዋን ሆኖ ይኖራሉ ማለት ነው። ምስጢረ ሥላሴ ግን ሶስቱ አካላት qaamni sadeeniyyuu abbaanis ilmis hafuurri qulqulluunis laphee abbaatiin ni beeku, jecha ilmaatiin ni dubbatu, jireenya hafuura qulqulluutiin ወይ ደግሞ hafuura qulqulluudhaan bara baraan ni jiraatu jechuudha። ስለዚህ ጌታችን ይህን ምስጢር ሲናገር እንዲህ ብሏል። እኔ በአብ እንዳለው አብም በእኔ እንዳለ ስል ለሐዋርያት አስተምሯል ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 11 ላይ እናገኛለን። Gooftaa keenya Yesuus Kiristoos waa'ee ምስጢረ ሥላሴ kana gaafa dubbatu gaafa itti himutti Wangeela Yohaannis boqonnaa 14 lakkoofsa 11 irratti ni argannaa jechuudha. 14 lakkoofsa 11 irratti akkas jedha. ፊልጶስ ነው ይህን ጥያቄ ጠየቀ ማለት ነው። እንግዲህ ከሐዋርያት መሃል ፊልጶስ ይህን ጥያቄ ጠይቋል። ፊልጶስ እንዲህ አለ። ፊልጶስ ጌታ ሆይ፣ ምዕራፍ ቁጥር 8 ላይ ስንጀምር ጌታ ሆይ አብን አሳየንና ይበቃናል አለ። እና ክርስቶስ ብዙ ነገርን ትምህርቶች አስተማረና ከዛ በኋላ ፊልጶስ ብድግ አለና ጌታ ሆይ አብን አሳየንና ይበቃናል አለ። ኢየሱስም አለ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቁኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳይ ትላለህ? እና ኢየሱስ ክርስቶስ ይናገራል ማለት ነው። ከዛ ቁጥር 10 ላይ ስንደርስ እኔ በአብ እንዳለው አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖር አብ እርሱ ስራውን ይሰራል ይላል። አያችሁ፣ ይህ እኮ ምስጢረ ሥላሴ ነው። ራሱ ክርስቶስ ምስጢረ ሥላሴን አስተምሯል። እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ ይላል። ስለዚህ አብ ወልድ መንፈስ ቅዱስ አንድነቱ ሲናገር ነው ማለት ነው ክርስቶስ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የሚያደርጉ ስራው እንደሱ ደግሞ ያደርጋል፣ ከዚህ የሚበልጥም ያደርጋል ይላል ማለት ነው። እና አሁን ቁጥር 14 ላይ 11 ላይ የምናገኘው እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስራው እመኑኝ። Abbaan akka na keessa jiru ani abbaa keessa akkan jiru amanaayi። በስላሴ እመኑ ነው ማለት ሌላ ነገር የለም። በቃ በምስጢረ ስላሴ እመኑ ነው።
የሃይማኖት የመጨረሻ ፍጻሜ ምስጢረ ሥላሴ ስለሆነ ማለት ነው። አንድ ሰው እምነት አለ፣ አምኗል፣ የሃይማኖት ሰው ነው የሚባለው ምስጢረ ሥላሴ ሲቀበል ብቻ ነው። በሥላሴ ሲያምን ብቻ ነው። እዛ ውጭ ወንጌሉ ስላወቀ ብቻ እምነት አለ ማለት አይቻልም። ለዛ ነው ክርስቶስም እመኑ ብሎ እየነገረ ያለው። ማመን በምንድን ነው? በሥላሴ ነው ማለት ነው። Abbaan akka na keessa jiru, ani akkan abbaa keessa jiru hin beektanii? Kan hunda sin faana ture, waggaa kan hunda sin faana ture, akkamittiin abbaa natti agarsiisinaan jettan odoon sin faana jiru jechaa ni jira bara. ክርስቶስ ራሱ ሲናገር waa'ee icciitii ሥላሴ gaafate ወንጌላዊ ቅዱስ ዮሐንስ ቃልም በእግዚአብሔር ዘንድ ነበረ ይልና ይናገራል። ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔር ቃል ነበረ። ይህን አስቀድሞ በእግዚአብሔር ዘንድ ነበር ስል ገልጾታል ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 2 ላይ መጀመሪያ ምን ነበረ? ቃል ነበረ ይላል። Jalqaba jecha ture, jechis Waaqayyo bira ture, inniyyuu Waaqa ture jedha። ታች ይውረድና ምዕራፍ 1 ቁጥር 14 ላይ ሁሉ በሱ ሆነ ይላል። ያ ቃል ስጋ ሆነ፣ Jechi sun foon ta'e jedha፣ ስጋ ለበሰ ይላል። የትኛው? በፊት የነበረው ዘመን የማይቆጠርለት ማለት ነው። እና ቅዱስ ዮሐንስ በወንጌሉ ቃል በእግዚአብሔር ዘንድ ነበረ በማለቱ ወልድ በቃልነቱ በአብ ሕልውና መኖሩን ያስረዳል ማለት ነው። በቃልነቱ በአብ ሕልውና መኖር እንደነበረ ቅዱስ ዮሐንስ ተናግሯል ማለት ነው። ይህን አስቀድሞ በእግዚአብሔር ዘንድ ነበረ ማለቱ በመንፈስ ቅዱስ ሕልውና ሆኖ መኖሩን ያስረዳል ማለት ነው። እዚህ ከምስጢረ ሥላሴ ቁጭ ብሎ ተቀምጧል ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 2 ላይ ነበረ ማለት ምንድን ነው? ኖረ አይደለ? ህይወት ነው ማለት ነው። ህይወት ምንድን ነው? መንፈስ ቅዱስ ነው። በመንፈስ ቅዱስ መንፈስ ቅዱስ ለአብም ለወልድም ህይወታቸው ነው፣ መኖራቸው ነው ማለት ነው። ቃል ነው አለ። ቃሉ ምንድን ነው? ቃል ነበረ ማለት ምንድን ነው? ለአብም ለመንፈስ ቅዱስ በማን ይናገራሉ ማለት ነው? በወልድ እንደሚናገሩ ለማስረዳት ነው። ይሄ ምስጢረ ሥላሴ ቁጭ አድርጓል ማለት ነው። ዮሐንስ ከሶስቱ አካላት አንዱ ወልድ ቃልን በቃልነት በአብና በመንፈስ ቅዱስ ስላ በማለቱ ሁለቱን አብ በልብነት በወልድ መንፈስ ቅዱስ እንዳለ መንፈስ ቅዱስን በሕይወትነት በአብና በወልድ እንዳለ ይታወቃል ማለት ነው። እና እግዚአብሔር በሶስትነቱ የሚታወቅባቸው ስሞች ደግሞ አብ፣ ወልድ፣ መንፈስ ቅዱስ ናቸው ማለት ነው። በሶስትነቱ እግዚአብሔር በሶስትነቱ የሚታወቅ ስም አለ። ሶስትነቱ የሚታወቅ ስም አለ አይደለ? አብ፣ ወልድ፣ መንፈስ ቅዱስ ነው። Waaqayyoon maqaan isaa kan sadummaan isaa ittiin beekamu Abbaa, Ilma, Hafuura Qulqulluudhaan beekama sadummaan isaa jechuudha. እና በግብር በሶስትነቱ የሚታወቅ ደግሞ አብ ወላዲ እና አስራጺ በመባል፣ ወልድ ደግሞ ወላዲ በመባል፣ መንፈስ ቅዱስ ደግሞ ሰራጺ በመባል ይታወቃል ማለት በግብሩ። እና ሶስትነታቸው በዚህ ነው የሚገለጠው ማለት ነው። Waaqni tokko maqaadhaan sadi yookaan sadummaan isaanii maqaan isaanii sadiin beekaman Abbaa, Ilma, Hafuura Qulqulluudhaan jechuudha. Hojiidhaan immoo Abbaan dhalchuudhaan, baasuudhaan, Hafuura Ilmi dhalachuudhaan, Hafuura Qulqulluun immoo bahuudhaan beekamu jechuudha. እና የእግዚአብሔር አንድነት የምናምነው በፈጣሪነት፣ በአምላክነት፣ በአገዛዝ፣ በፍቃድ፣ በስልጣን እነዚህ በመሳሰሉ የመለኮት ባህሪያት ናቸው። Tokkummaan Waaqayyoo kan ittiin beekamu immoo uumaa ta'uudhaan, Waaqayyo ta'uudhaan, bituudhaan, fedhaan, aangoodhaan warreen kana fakkaatan tokko jechuudha. Tokko jechuudha. Sadummaan isaa ደግሞ ሶስትነቱን ደግሞ የምናምነው ደግሞ በስም፣ በግብር፣ በኩነት፣ በአካል ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሰለሱ በአካላት ወይተዋሐዱ በመለኮት እንዳለ ቅዱስ ባስልዮስ ዘቂሳርያ ማለት ነው። ቅዱስ ባስልዮስ ዘቂሳርያ ታውቃላችሁ? ሃይማኖተ አበው ላይ እየተማራችሁ ነው አይደለ? የሃይማኖት የአባቶቻችን ትምህርት እየተማራችሁ ነው አይደለ? እና ቅዱስ ባስልዮስ ዘቂሳርያ ስናገር ስለ ምስጢረ ሥላሴ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሰለሱ በአካላት ወይተዋሐዱ በመለኮት ይላል። Sadi ta'anii osoo jiranuu tokko, tokko ta'anii osoo jiran immoo sadii.
Qaamaan sadii waaqummaadhaan immoo tokko jedha። ይሰለሱ በአካላት፣ በአካል ሶስት ናቸው። ወይተዋሐዱ በመለኮት፣ በመለኮት ግን አንድ ናቸው ስል ቅዱስ ባሲሊዮስ ተናግሯል። በነገራችን ላይ ዶግማ ሃይማኖት ላይ ሁሉም አባቶቻችን ሁሉም ተናግረዋል። አባቶቻችን ምን እነማን ናቸው? እነ ቅዱስ ባስልዮስ፣ እነ ዮሐንስ አፈወርቅ፣ እነ ቅዱስ ጎርጎርዮስ፣ እነ ቅዱስ አግኔጢዮስ መጥው ለአንበሳ፣ እነ ቀሌምንጦስ ሁሉም ስለዚህ ምስጢራታት ምስጢረ ሥጋዌ፣ ምስጢረ ሥላሴ፣ ምስጢረ ጥምቀት እነሱ ያስቀምጡት ትምህርት ነው እኛ የምንማረው ማለት ነው። ለእነሱ መንፈስ ቅዱስ የገለጸ እነሱ ለእኛ ጽፎልን ያስቀምጡ ነው እኔና እናንተ የምንማረው ማለት ነው እንጂ እኔ ዛሬ በህልም ያየሁት በራእይ ያየሁት የተገለጸልኝ አይደለም የምንናገረው ማለት ነው። ወይ ደግሞ የራሴ ፍልስፍና የራሴን ሀሳብ አይደለም እያስተማርኩ። ትናንትና አባቶቻችን ለእነሱ መንፈስ ቅዱስ የገለጸላቸው ሃይማኖተ አበው 318ቱ ሊቃውንት 318ቱ አባቶቻችን የደነገጉልን ያስቀመጡልን መናፍቃንን ያሳፈሩበት መናፍቃን አውግዞ ያወጡ ከቤተ ክርስቲያን የለዩበትን ለእኛ ደግሞ የሰሩትን ጸሎተ ሃይማኖት ወይ ደግሞ የሃይማኖት ጸሎት የሃይማኖት ትምህርት እነሱ ያስቀመጡልን እኔና እናንተ ዛሬ እንማራለን ማለት ነው። ስለዚህ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ያለው ባስልዮስ ዘቂሳርያ ነው ማለት ነው። ይህም ብቻ አይደለም። ታላቁ ሐዋርያ ብርሃነ ዓለም ቅዱስ ጳውሎስም በሮሜ 10 ምዕራፍ 17 ላይ እምነት ከመስማት ነው መስማትም ከእግዚአብሔር ቃል ነው ብሎ እንደተናገረው ከላይ የተጠቀሱትን መጠነኛ ማስረጃዎች በሙሉ ለመገናዘብ እንዲችል የእግዚአብሔር እስትንፋስ የሆነው የቅዱስ መጽሐፍን ማስረጃዎች መመልከት ያስፈልገናል ማለት ነው። ሥላሴ የሚለው ስም እንዲያው የመጣ አይደለም ማለት ነው። ዝም ብለን እኛ ኦርቶዶክስ ራሳችን ብቻ ሥላሴ ብለን የጠራነው አይደለም ማለት ነው። እግዚአብሔር በአንድነቱና በሶስትነቱ የሚጠራበት የነበረና ከስም ሁሉ በላይ የሆነ ስም ነው ማለት ነው። ከሁሉም የሚበልጥ ስም የማን ስም ነው? የሥላሴ ስም ነው ማለት ነው። ለዚያም የመጽሐፍ ቅዱስ አስሮ ቅዱሳን መጽሐፍት፣ አስሮ ቅዱሳን መጽሐፍት የምንለው ምንድን ናቸው? ብሉይና አዲሳት ናቸው አይደለም? በመጽሐፍ ቅዱስ ጥናት ውስጥ እየተማራችሁ ነው አይደለም? መጽሐፍ ቅዱስ ጥናት ውስጥ አስሮ መጽሐፍ የሚባለው የትኛው ነው? አዲስ ኪዳንና ብሉይ ኪዳን ነው ማለት ነው። Hundee matsaafa kan jedhamu Macaafa Qulqulluudha jechuudha. ስለ ምስጢረ ሥላሴ እነዚህ እንግዲህ አስሮ መጽሐፋት መስረጃ በዝርዝር አስቀምጧል ማለት ነው። በዝርዝር አስቀምጧል። ምስጢረ ሥላሴ በብሉይ ኪዳን፣ ምስጢረ ሥላሴ በአዲስ ኪዳን ተቀምጧል ማለት ነው። እንግዲህ እግዚአብሔር ከፈቀደ ቀጣይ ሳምንት የምንማረው ደግሞ የምናየው ይሆናል ማለት ነው። አሁን የተማርነው ያየነው ሁሉ መጽሐፍ ቅዱስ ላይ አለ ወይ? የተጠቀሰ ጥቅስ አለ ወይ? መጽሐፍ ቅዱስ ውስጥ በብሉይ ኪዳንም በአዲስ ኪዳንም እንግዲህ እኛን የሚመራ መጽሐፍ ቅዱስ ነው አይደለም? ሁሉም የሚተዳደረው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ውስጥ አለ ወይ የለም የሚለው ቀጣይ ሳምንት በትምህርታችን የምንማር ይሆናል ማለት ነው። ብዙ ቦታዎች ተጽፏል። ኦሪት ዘፍጥረት ላይ እናገኛለን። ኦሪት ዘፍጥረት ላይ ብቻ ሶስት አራት ቦታዎች ላይ እናገኛለን። ኦሪት ዘጸአት ውስጥ እናገኛለን። መዝሙረ ዳዊት ውስጥ እናገኛለን። ኢሳያስ መጽሐፈ ኢሳያስ ራጂ ትንቢተ ኢሳያስ ውስጥ እናገኛለን። እነዚህ ሁሉ ሶስትነቱና አንድነቱን ተጠቅሷል ማለት ነው። በአዲስ ኪዳንም እናገኛለን። መጀመሪያ የሉቃስ ወንጌል ላይ እናገኛለን። የማቴዎስ ወንጌል ላይ፣ የማርቆስ ወንጌል ላይ ተጽፎ እናገኛለን ማለት ነው። ይሄ ምስጢረ ሥላሴ ትምህርቶች መጽሐፍ ቅዱስ አሉ ማለት ነው። እሱ ብቻ አይደለም። ምስጢረ ሥላሴ አስረጂ ምሳሌዎች ይጨምራሉ። ምሳሌዎችም ተቀምጧል ማለት ነው። እንግዲህ እግዚአብሔር ከፈቀደ ቀጣይ ሳምንታት የምንማረው ይሆናል ማለት ነው። እግዚአብሔር አምላካችን በመካከላችን ተገኝቶ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን።
የሰማነው ልቦናችን ይጻፍልን። Isa dhageenya Waaqayyo laphee keenya irratti nuuf haa barreessu.